ጸጋ ከሁላችሁ ጋር ይሁን በሚል ርዕስ እንማራለን። ጸጋ በሉ እስቲ ከሁላችሁ ጋር ይሁን። ይህንን ኃይለ ቃል በዛሬው ዕለት ከተነበቡ አምስት ምንባባት መካከል ቅዱስ ጳውሎስ በጻፈው መልእክት ለመንፈስ ቅዱስ ልጁ ለቲቶ በጻፈው መልእክት ምዕራፍ 3 ላይ ያለውን አንስተን እንማማራለን። ተራዳዩ ዲያቆንም ያነበበው መልእክት ከጸጋ ምንነት ጋር የተያያዘ ስለሆነ ይህንን ርዕስ መርጨዋለሁ ለትምህርቱ ርዕስ እንዲሆን። በአንደኛ ጴጥሮስ ምዕራፍ 4 ቁጥር 7 እስከ 12 ያለውን ነው ንፍቁ ዲያቆን ያነበበው። ቀዳሹ ዲያቆን ደግሞ ወይም ቀዳሽ ዲያቆን ሆኖ የሚያገለግል አገልጋይ ያነበበው ወይም የተነበበው የሐዋርያ ቅዱስ ጳውሎስ መልእክት ወደ ቲቶ ምዕራፍ 3 ቁጥር 1 ጀምሮ እስከ ፍጻሜው ያለው ነው የተነበበው። የትምህርታችን ርዕስ የምናደርገው ቲቶ ምዕራፍ 3 ቁጥር 15 ነው። ቲቶ ምዕራፍ ስንት አልኳችሁ? ምዕራፍ 3 ቁጥር 15። ርዕሱ ምንድን ነው የሚለው? ጸጋ ከሁላችሁ ጋር ይሁን የሚል ነው። እንግዲህ እንደ ቤተ ክርስቲያናችን አስተምሮ ይህ ሰሞን እስከ መስከረም 25 ጊዜ ድረስ ክረምት ነው። ስለ ክረምት ነው የሚወሳው። ነገረ ክረምቱ የሚታወስበት የሚነገርበት ጊዜ ነው። ክረምትን በሚመለከት ቀዳሹ ቄስና ንፍቁ ቄስ ከዚያ ጋር የተዋደደ ታሪክ ወይም ለምሳሌ በዘመነ ክረምት የሚነበበው የወንጌል ቃል ስለ ነጎድጓድ፣ ስለ መባረቅት፣ በባህር ላይ ስለ መመላለስ ይነገራል። ለምሳሌ ዛሬ የተነበበ ወንጌል በማርቆስ ወንጌል ምዕራፍ ስንት ነበረ? ምዕራፍ 6 ነበረ። ከቁጥር 46 እስከ ፍጻሜው ድረስ የተነበበው ቃል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያቱ በታንኳይቱ ላይ ሆነው ይሄዱ ሳሉ ማዕበል በተነሳ ሰዓት፣ ተመልከቱ፣ ማዕበል ይላል። ማዕበልን ከክረምት ከዘመነ ክረምት ጋር አስተሳስረው ሊቃውንት ያስተምሩናል። ማዕበል ፈተና አይደለም? በማዕበል የሚመሰለው ፈተና እና ጌታችን መድኃኒታችን ኢየሱስ ክርስቶስ በባህሩ ላይ የተራመደ መጥቶ ቅዱሳን ሐዋርያትን አትፍሩ፣ አትደንግጡ፣ እኔ ነኝ፣ አይዟችሁ እያለ የተገለጠበት ታሪክ የተነበበ ነው። እንግዲህ ስለ ማዕበል ስናነሳ በዚህ ዓለም የምንኖር ሰዎች ሁላችንም ፈተና አለብን። በዓለም ሳላችሁ ምን አለባችሁ ይላል? መከራ አለባችሁ። ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ እና እናንተም እኔ በምሰጣችሁ ጸጋና ኃይል ታሸንፋላችሁ ይለናል አምላካችን እግዚአብሔር። ስሙ የተመሰገነ ይሁን። በትዳር ዓለም ውስጥ፣ በንግድ ዓለም ውስጥ፣ በስራ መስክ ውስጥ፣ በተለያየ ማህበራዊ ትስስር ውስጥም ብዙ አይነት ፈተና አለ። እነዚህን ሁሉ ፈተና የምናልፈው እግዚአብሔርን ስንይዝ ብቻ ነው። ማንን ስንይዝ? እግዚአብሔርን ስንይዝ። እግዚአብሔር ከኛ ጋር ከሆነ ፈተናውን እናልፈዋለን። እግዚአብሔር ከኛ ጋር ከሆነ አንጠራጠርም። ምንም እንኳን ፈተና ቢጸና፣ ምንም እንኳን ማዕበሉ ቢበረታ፣ እንደ ነጎድጓድ የሚያስደነግጥ ድምፅ ያለበትን የክረምቱን የሚያስፈራውን ጊዜ አሻግሮ ክረምቱን አሳልፎ ወደ በጋ ሌሎችንም እንዲሁ ፍጥረታትንም የሚመግብ የሚጠብቅ ጠባቂያቸው የማይተኛ ትጉህ እረኛ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁልጊዜ ከእናንተ ጋር ነኝ ይለናል። ሁልጊዜ እግዚአብሔር ከኛ ጋር ይሁን። አሜን በሉ። አዎ፣ እግዚአብሔር ሁልጊዜ ከኛ ጋር መሆኑ በራሱ ጸጋ ነው። እግዚአብሔር ሁልጊዜ እንዲያውም አንድ ነገር ላስታውሳችሁ። ቅዱስ ጳውሎስ የቅዱስ ሉቃስ ደቀ መዝሙሩ ነው። ቅዱስ ጳውሎስ የማን ደቀ መዝሙሩ ነው አልኳችሁ? የቅዱስ ሉቃስ ደቀ መዝሙሩ ነው። ቅዱሳን አርድእት ተብለው የተጠሩትን ሲተርክ ነበር። ቅድም በደንብ ሰምታችሁ ከሆነ ብዙዎችን ያነሳቸዋል። እነ አርጢሞን እያላቸው፣ እነ ዜማስ እና አጵሎስ፣ እነዚህ የቅዱስ ዮሐንስ ደቀ መዛሙርት የነበሩ የመጥምቀ መለኮት የቅዱስ ዮሐንስ ደቀ መዛሙርትና እንዲሁ የሐዋርያት ረዳቶች የነበሩ ቅዱሳን አርድእት አሉ። አሁን የተነበበው ዛሬ የትምህርታችን ርዕስ ያደረግነው ምንባብ ጸጋ ከሁላችሁ ጋር ይሁን የሚለውን ቃል ቅዱስ ጳውሎስ ለማን ነው ጽፎ የላከው? ለማን ነው አልኳችሁ? ለቲቶ ነው። እስቲ በሉ ለማን ነው? ለቲቶ ነው። ቲቶ የቅዱስ ጳውሎስ ደግሞ ደቀ መዝሙሩ ነው እና ቅዱስ ጳውሎስ በ14ቱ ምንባባቶች ላይ በየመጨረሻው ሲሰናበት ምን እያለ ይሰናበታል? የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ከሁላችሁ ጋር ይሁን ይላል። ይሄን ምርቃት ሁልጊዜ ቤተ ክርስቲያን በካህናት አባቶች ላይ አድራ ወይም የቤተ ክርስቲያን መልእክት በአባቶቻችን በኩል ይነገራል። የእግዚአብሔር አብ ጸጋ ከእናንተ ጋር ይሁን፣ የወልድ ፍቅር ከእናንተ ጋር ይሁን፣ የመንፈስ ቅዱስ አንድነት ከእናንተ ጋር ይሁን እያለች ትናገራለች።
Are you coming to Bible story class?
ይህንን ከየትም አልወሰደችው፣ መጽሐፍ ቅዱስ ውስጥ 14ቱ መልእክታት ላይ የተጻፈ ነውና ነው።
Are you coming to Bible story class?
ዛሬ በምናነሳው የቅዱስ ጳውሎስ መልእክት ወደ ቲቶ ወይም የመንፈስ ቅዱስ ልጁ ወደ ሆነው ወደ ቲቶ በጻፈው መልእክት ምዕራፍ 3 የመጨረሻው ምዕራፍ 3 የመጨረሻው ምዕራፍ ነው። ለቲቶ የጻፈው መልእክት ምዕራፍ 3፣ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ብቻ ነው። 3 ምዕራፍ ብቻ ነው የጻፈለት። ተመልከቱ። ቅዱስ ጳውሎስ እንደ ዕብራውያን ያክል በጣም የጠጠረና ከባድ የሆነ መልእክት፣ እንደ ሮሜ መልእክት ያክል ደግሞ ብዙ ሚስጥራትን የያዘ መልእክት ጽፏል። በአጭር ደግሞ አጫጭር ደብዳቤ የሚመስል ጽሑፍ ደግሞ ለመንፈስ ቅዱስ ልጆቹ ልኮ አስተምሯል። ተመልከቱ። የመጽሐፉን ክፍል ባሳያችሁ የቲቶ መልእክት ይሄ የምታዩት አንደኛው ገጽና ሁለተኛው ገጽ ሙሉ እንኳን አይሞላም። በአጭር መልእክት ግን ብዙ መልእክቶችን አስተላልፏል። በአጭር ጽሑፍ በጥቂት ቃላቶች። እንደውም ቅዱስ ጳውሎስ ምን ይላል መሰላችሁ? እልፍ ቃላት በማህበር ከመናገር 5 ቃላት ብናገር እመርጣለሁ ይላል። አያችሁ፣ ብዙ ነገር ልብን እንደሚያደክም ያውቃላ ቅዱስ ጳውሎስ። ዛሬ በተነበበው በማርቆስ ወንጌል ምዕራፍ 6 ከቁጥር 46 በፊት ያሉ ምዕራፎችን ወይም የምዕራፉን ክፍል ስትመለከቱት ጌታችን መድኃኒታችን ኢየሱስ ክርስቶስ 5000 የሚጠጉ ሕዝብና አሕዛብን ሰብስቦ ያስተማረበትን ይናገራል። እና ጌታችን ያው በመንፈስ ሕያው መንፈሱ ከእርሱ ጋር ስለነበረ ድካም የለበትም አይደለም። ሐዋርያት ብቻ አይደለም ተቀምጠው የሚሰሙት፣ በተራ በተራ ቁጭ ብለው ቅዱሳን ሐዋርያት አስቀምጧቸው የሚማሩት ምዕመናን እነዚያ ሕዝቦች ደክመው ነበረ፣ ደክመው ነበረ። አንብቡት የማርቆስ ወንጌል ምዕራፍ 6 እና ሐዋርያቱ ቀርበው ምን አሉ መሰላችሁ? ጌታ ሆይ ሕዝቡ ደክሟል፣ ደክሟል፣ ሕዝቡን አሰናብት ብለው ጠየቁት ይላል። ድካማችንን እያወቀ ግን ቃልህንና ሕግህን እንድማር ያስጨነከኝ ለበጎ ሆነልኝ ይላል ቅዱስ ዳዊት። ቃልህን እንድማር ያስጨነቅከኝ ለበጎ ሆነልኝ። እስቲ በሉ ቃልህን እንድማር በሉ ያስጨነቅከኝ ለበጎ ሆነልኝ። ቅዳሴውን ከ2 ሰዓት ያላነሰ ቆማችሁ ስታስቀድሱ፣ ትላንት በስራ ደክማችሁ ሰውነታችሁ እስከ ምሽት ዝሎ ዳግም መጥታችሁ ወገባችሁ እስከሚንቀጠቀጥ ቆማችሁ የምታስቀድሱት ስለ ቃሉ ብላችሁ ቅዳሴውን አክብራችሁ ስርዓተ አምልኮውን ወዳችሁ የምታደርጉትን አገልግሎት ተጨንቃችሁ እያመማችሁ እግራችሁ እየጠዘጠዛችሁ ድካም እየተሰማችሁ ሙቀት እየተሰማችሁ ቃሉን ለመስማት ተጨንቃችሁ ያደረጋችሁት ሁሉ ለበጎ ነው። አይደለም? እውነት ነው አይደለም? ለበጎ ነው። ለበጎ ነው። ለበጎ አደረክልኝ፣ እንኳንም አደረክልኝ ብለን እግዚአብሔርን ልናመሰግን ያስፈልጋል እንጂ ልናማርር ያስፈልጋል? አያስፈልግም። ይኸው ስራ ደክመን መጥተን እነሱም ድካማችንን አይረዱት። ቅዳሴው ረዘመ፣ ማህሌቱ ረዘመ፣ ተአምሩ ረዘመ፣ ስብከቱ ረዘመ፣ መዝሙሩ ረዘመ፣ ስርዓተ አምልኮ ረዘመ ሳትሉ ሁሉን በጸጋ መቀበል በራሱ ጸጋ ነው። ጸጋ ነው። ይሄ ለዚህ መሰጠት ያስፈልጋል። ሌሎች እኮ ይጨነቃሉ ያልተለማመዱ። እኛ ይህንን እንድንኖር ይህንን ሕይወት ገንዘባችን እንድናደርግ ያስጨነቀን ለበጎ፣ ስርዓትህን እንድማር ያስጨነቀኝ ለበጎ ሆነልኝ እንዳለ ቅዱስ ዳዊት ለበጎ ያድርግልን። ለበጎ ማለት ጸሎታችን እንዲሰማ ማለት ነው። ለበጎ ያድርግልን። ድካማችንን ቆጥሮ በድካም ብቻ አይደለም። እንዲያውም ቅድም ሲናገር ጳውሎስ በቲቶ መልእክቱ ምዕራፍ 3 ከፍ ብለን ስንመለከት ምን ይላል? በስራችን አይደለም አንተ በሰጠህን ጸጋ እንጂ ይላል። በስራው ብቻ የሚጸድቅ ሰው ቢሆን የት እንገባ ይሆን? በስራችን ብቻ የምንጸድቅ ቢሆን። ጳውሎስ ስለ ቀደመ ታሪኩ ሲናገር እኛ በቀደመ ዘመን እርስ በርሳችን የምንጣላ በክፋትና በምቀኝነት የምንኖር ነበርን ይላል። ነበርን ነው። አዎ፣ የክፉ ታሪካችን የኃጢአት ታሪካችን በነበር እንዲቀር ይሁን። አሜን በሉ። በነበር እንዲቀር ከዚህ በኋላ ዳግም ክፋት የማንሰራበት እንዲሆን እግዚአብሔር ጸጋውን ያድለን። ይሄም ጸጋ ጸጋ እኮ ነው። ጸጋ ከሁላችሁ ጋር ይሆናል። ጸጋ ነው። አለመጣላት ጸጋ ነው። ዝምታ ጸጋ ነው። ባለፈው ስንማር ትዝ ይላችሁ እንደሆነ በቤተ ክርስቲያን ትምህርት 10 የቅድስና ደረጃዎች አሉ። የመጀመሪያው ቅድስና እንግዲህ ቅድስናን የሚያሰጡ ነገሮች በሶስት መሰረታዊ ነገሮች ይመደባሉ። የመጀመሪያው ስጋችን ሲቀደስ ነው። ስጋችን ሲቀደስ እግዚአብሔር በስጋችን ቅድስና ምክንያት ጸጋን ያድለናል። ስጋችን ሲቀደስ ማለት ምንድን ነው? ጆሮአችን ክፉ ከመስማት ሲከለከል፣ ከንፈራችን ክፉ ከመናገር ሲከለከል፣ እጆቻችን ክፉ ከማድረግ ሲከለከል፣ እግሮቻችን ክፉ ከማድረግ ሲከለከል ስጋችን ይቀደሳል። ስጋችን ንጹሕ ይሆናል። ስጋችን ሲቀደስ ነፍሳችን ደግሞ ትቀደሳለች። ሁለተኛው የነፍስ ቅድስና ነው። በነፍስ ቅድስና ውስጥ ያሉ ቅድስናዎች አሉ። የመጨረሻው ደግሞ በልቡና ቅድስና የሚገኝ ነው። በምን ቅድስና? በልብ ቅድስና። ስጋ ብቻ ተቀድሶ ሳይሆን ነፍስም ብቻ ተቀድሳ ሳትቀር የልቡና ቅድስና ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና ይላል በማቴዎስ ወንጌል ምዕራፍ 5 ላይ። የመጨረሻው ቅድስና የልብ ቅድስና የልብ ንጽሕና ነው። እናም ልበ አምላክ ቅዱስ ዳዊትም ለዚህ ነው ያለው፣ አቤቱ ጌታ ሆይ ንጹሕ ልብን ፍጠርልኝ ያለው ለዚህ ነው። ለሁላችንም እግዚአብሔር ንጹሕ ልቦናን ይፍጠርልን። የልቦና መንጻት በራሱ ጸጋ እኮ ነው። እና ላነሳላችሁ የፈለግኩት አንደኛው የመጀመሪያ ቅድስና ባለፈው ትዝ ይላችሁ እንደሆነ ያስታወስኳችሁ አለ። የመጀመሪያው ቅድስና አርምሞ ይባላል። አርምሞ ማለት ምን ማለት ነው? ዝም ማለት፣ ዝምታ። ዝምታም እኮ ቅድስና ነው። በዝምታ ውስጥ ብዙ ቅድስና ይገኛል። አዎ፣ በዝምታ ውስጥ የሚገኝ ቅድስና አለ። ሰውን ከማሳዘን ስንከለከል ስጋችን ይቀደሳል። አጋቶን የተባለ ቅዱስ ሰው 70 ዘመን ሙሉ ደንጊያ ጎርሶ ኖሯል። 70 ዘመን፣ 70 ዓመት ሙሉ ከሰው ተለይቶ በዋሻ በዱር በገደል ውስጥ በካታኮምብ ውስጥ በተቆፈረ ጉድጓድ ውስጥ ሆኖ ደንጊያ ጎርሶ ቆይቷል። ስንት ዓመት? 70 ዓመት። 7 ደቂቃ እንኳን ከንፈራችን ሳንከፍት መቆየት ይጨንቀናል። ወይም 7 ሰዓት በአርምሞ ሱባኤ ገብታችሁ ታውቃላችሁ? የ7 ቀን ሱባኤ፣ ሰው ማትነጋገሩበት ሱባኤ አታውቁም? ሞክሩ እንጂ ሄዳችሁ ተለማመዱ። ኢትዮጵያ ስትሄዱ ከተማ ከተማውን ብቻ ማየት አይደለም፣ ሄዳችሁ ሱባኤ ሰውነታችሁንም ማስለማመድ ማለማመድ ያስፈልጋል። የ7 ቀን ሱባኤ ገብታችሁ እንጀራውን ትረሱታላችሁ። የእንጀራን ጣዕም ትረሱታላችሁ። የእንጀራ ጣዕም ሲረሳ የወጡ የጣፋጩ የላመው ያማረው ጣዕም ሲረሳ የዚህ ዓለም ጣዕምን ትረሱታላችሁ። ለካ ዓለም ይቺ ናት። 7 ቀን ሙሉ ሰው በእፍኝ ቆሎ በእፍኝ ሽምብራ እግዚአብሔር ጸጋውን ካሳደረበት ዘንዳ ምድሪቱም የተባረከች ስለሆነች ጸሎቱም የሚሰማበት፣ እግዚአብሔር ስላልሰማን አይደለም። ዛሬ የሚሰማውን የጦርነት አዋጅና የሚደለቀውን የጦርነት ድምፅ ሰምታችሁ እግዚአብሔር ከኛ ጋር አይደለም አትበሉ። እግዚአብሔር ከኛ ጋር ነው። ምክንያት አለው። ይህንን ዘመን አሳልፎ እስራኤላውያን እኮ 430 ዓመት ነው በባርነት የኖሩት። 430 ዓመት በጭንቅ ነበሩ። በእውነት አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ በሰማይ አለ ወይ እስከ ማለት ድረስ አምላክነቱን እስከ መጠራጠር የደረሱ ነበሩ። በአምላክነቱ አንተ አለ፣ አንተ ነፃ ታወጣናለህ። ሙሴ ከመንገድ ቢቀር ቢሳሳት ኢያሱንና ካሌብን አምጥቶ እስራኤልን ነፃ ያወጣ፣ ወደ 600,000 ሕዝብ ከባርነት ከነከብቶቻቸው ነው የወጡት። ነፃ ያወጣቸው አምላክ ሀገሪቱንም ነፃ ያወጣታል። አንድ ቀን ተስፋ አለ። ለኢትዮጵያ ትንሣኤዋ የሚታወጅበት ጊዜ አለ። እግዚአብሔር ሲፈቅድ ሁሉ ይሆናል። እሱ በፈቀደ ጊዜ ያድርግልን። አዎ፣ የመከራውን ዘመን አሳጥሮ የጭንቁን፣ የጦርነቱን፣ የመከፋፈሉን ጊዜ እግዚአብሔር አሳጥሮ የኢትዮጵያን ትንሣኤ እንድናይ እግዚአብሔር በቸርነቱ ይርዳ። የኢትዮጵያ ብቻም አይደለም፣ እያንዳንዳችን የልቦናችን ትንሣኤ ያስፈልጋል። በክርስትና በእውነት የምንመላለስ እንድንሆን በጸጋ ልንኖር ያስፈልጋል። በጸጋ የእግዚአብሔር ጸጋ የራቀው ሕዝብ ፍቅር የለው። የእግዚአብሔር ጸጋ የራቀው ሕዝብ ፍቅር የለው። የእግዚአብሔር ጸጋ የራቀው ትዳር ፍቅር የለው። የእግዚአብሔር ጸጋ የራቀው መሰባሰብ አንድነት የለው። መሰባሰብ ሊኖር ይችላል። መወያየት ሊኖር ይችላል። የእግዚአብሔር ጸጋ የራቀው አንድነት፣ መሰባሰብ፣ ፍቅር የሌለው ይሆናል። ለዚህ ነው የእግዚአብሔር ጸጋ ከሁላችሁ ጋር ይሁን ያለው ቅዱስ ጳውሎስ። የእግዚአብሔር ጸጋ ያስፈልጋል። አገልግሎታችንንም ነግሮናል ሲናገር ምን ይላል? ቁጥር 4 ጀምሮ ያለውን እስቲ ላንብብላችሁ። በቲቶ መልእክት ምዕራፍ የቅዱስ ጳውሎስ መልእክት ወደ ቲቶ ምዕራፍ 3 ቁጥር 4 ላይ ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን ይላል። የዳነውም በእግዚአብሔር ምሕረት ነው። ተመልከቱ፣ ምሕረቱ ባይከለክለ በቀር የእግዚአብሔር ምሕረት ስለከለከለች እንጂ አሁን የሰው ሰውኛውን ስናስብ በሀገራችንም በኢትዮጵያ በዓለም ውስጥ የሚደረገውን ነገር ስናስብ ስናየው ለምን መቅሰፍት ወርዶ አያጠፋም እንላለን አይደል? ምን አለ እንደ ዳታንና እንደ አቤሮን ምድር ተከፍታ እነዚህ ክፉ ሰዎችን ብትውጣቸው ምን አለ ብለን እንመኛለን አይደል? የሰው ሰውኛውን። አዎ፣ ባለፈው ሲነበብ እንደሰማችሁት በማቴዎስ ወንጌል ምዕራፍ 13 ላይ ቅዱሳን መላእክቱ ወይም እረኞቹ መጥተው ጌታ ሆይ አንተ አስቀድመ መልካሙን ዘር ዘርተሃል፣ ነገር ግን ከእርሻው መካከል እንክርዳድ አገኘን፣ እባክህ ፍቀድልንና እንክርዳዱን ምን እናድርግ አሉ፣ እንንቀለው አሉት ይላል። ተመልከቱ፣ መላእክተ መዓት ወይም የመዓት መላእክት የሚባሉ አሉ በቤተክርስቲያን ትምህርት። የመዓት መላእክት መዓት ላይ ብቻ የሚታዘዙ ማለት ነው። ለምሳሌ የሱናሚ፣ ወጀብ፣ አውሎ ነፋስ፣ ጎርፍ፣ እሳተ ጎመራ፣ በመብረቅ መሞት አለ በብዙ አይነት አይደል? እነዚህ አይነት ሁሉ ቁጣዎች ናቸው። እነዚህ ሁሉ ቁጣዎች ከእግዚአብሔር የሚላኩ ምንም እንኳን የተፈጥሮ አደጋ ብንላቸው እግዚአብሔር ስለጠበቀን ነው ከነዚህ ሁሉ ነፃ ያደረገን አይደል? በባዕድ ሀገር እንኳን ምቹ ሀገር ነው ብለው ባሉበት እኮ ጎርፍ አጥለቅልቋቸው ቤታቸውን የደረመሰባቸው በሰላሙ ሌሊት፣ በዚህም ሀገር እንኳን በሰላሙ ሀገር ሰላም ነን ብለው ባሉበት በከፍታ ላይ ካሉበት ፎቅ ተደርምሰው እኮ አጽማቸው አጥንቶቻቸውን እንኳን ማግኘት ያልተቻለበት ሁኔታ አለ አይደለም እንዴ? የእግዚአብሔር ምሕረት ከልክላ ከቁጣ የዳነው በእግዚአብሔር ምሕረት ነው። አትጠራጠሩ፣ በእግዚአብሔር ምሕረት ነው። እግዚአብሔር ሆይ በሉ እስቲ ከቁጣ የዳንኩት በሉ እንጂ በምሕረትህ ነው። አዎ፣ በማን ምሕረት? በእግዚአብሔር ምሕረት። በእግዚአብሔር ምሕረት ነው ከቁጣ የዳን ነው፣ ከበሽታ የዳን ነው፣ ታመንም የዳን ነው በእግዚአብሔር ምሕረት ነው። ጸጋው ከኛ ጋር ስለሆነ ነው። እግዚአብሔር ጥቂት እንዲያውም ምን ይላል መሰላችሁ? ጌታ ታዲያ ምንድን ነው ያለው? እስከ መከር ድረስ ይቆዩ አለ። ክፉዎችንም ቢሆን እስከ መከር ጊዜ ድረስ ይቆዩ አለ። እስከ ዕለተ ምጽአት እኔ መጥቼ ለእያንዳንዱ እንደየስራው መጠን የምከፍልበት ጊዜ አለ። እስከዚያ ጊዜ ድረስ ይቆዩ አለ። ቅዱሳን መላእክት ምንም እንኳን እኛ በደለኞች ብንሆን እባክህ ጌታ ሆይ ይችን ዘመን እንኳን ተዋት እያሉ ይማጸናሉ። ይችን ዘመን ተዋት፣ ይችን ዘመን እስቲ ታፈራ እንደሆን ለቀጣይ ዓመት ፍሬ ታፈራ እንደሆነ ፍሬ የተባሉት ትዕግስት፣ ፍቅር፣ የዋሃት፣ ራስን መግዛት፣ ከአድመኝነት ከክፋት ሁሉ መራቅ ነው። እነዚህን ፍሬ ታፈራ እንደሆነ እባክህ ጌታ ሆይ ጥቂት ዘመን እንኳን ይችን ዘመን ተዋት እያሉ በእግዚአብሔር ፊት የሚቆሙ ቅዱሳን መላእክት ስላሉልን ነው። ምሕረቱ ስለበዛልን ነው። ጸጋው ስለበዛልን ነው ያለ ነው ቆመን የምንመላለሰው። በሕይወት ቆሞ የሚመላለስ ራሱ ስንት በሽተኛ አለ፣ የሚታመም አለ። ሕመሙን በሽታውን ተሸክሞ የሚመላለስ ሰው እኮ አለ። ያንም ቢሆን ሕመሙን ተሰቅቆበት ለልጆቼ፣ ለትዳሬ፣ ለቤቴ ብሎ፣ ለወገኖቼ ብሎ ሕመሙን ተሸክሞ ሕመሙ ሳይሰማው ለሌላው እንዲተርፍ የሚያደርግ የእግዚአብሔር ጸጋ ነው። የእግዚአብሔር ጸጋ ከሌለ መቆም ብርታትን ማግኘት አይቻልም። ስለዚህ ብርታቱን የሰጠን እግዚአብሔርን ሁልጊዜ ልናመሰግነው ያስፈልጋል። እስቲ ደግሞ ንፍቁ ያነበበውን ላስታውሳችሁ። በአንደኛ ጴጥሮስ ምዕራፍ 4 ቁጥር 7 ላይ ነው። ዳሩ ግን የነገር ሁሉ መጨረሻው ቀርቧል ይላል። እንግዲህ እንደ ባለ አእምሮ አስቡ፣ ትጸልዩም ዘንድ በመጠን ኑሩ ይላል። ተመልከቱ፣ ጸሎት በራሱ ጸጋ ነው። ቅድም አንስተናል። ከሐዋርያት መካከል ከ12ቱ ሐዋርያት ያዕቆብ የተባለው ሐዋርያ በኢየሩሳሌም ኤጲስቆጶስነት ወይም ጵጵስና ተሹሞ የቆየው በዚያ የነበረው ያዕቆብ የተባለው ከቅዱሳን ሐዋርያት መካከል ቁጥሩ የሆነው ሁልጊዜ በጸሎት ይተጋ ነበረ ይላል። ተመልከቱ፣ ለአንዱ የማስተማር ጸጋ ተሰጥቷል። የማስተማር ሲባል እዚህ መድረክ ላይ ቆሞ ማይክ ይዞ ማስተማር ብቻ አይደለም። በሕይወታቸው የሚያስተምሩ ስንት አሉ? ስንቶች ናቸው ማይክ ይዘው እዚህ መድረክ ላይ ቆመው የተናገሩትን የማይኖሩ ስንቶች አሉ? ከኔ ጨምሮ ማለት ነው። የምንናገረውን የማንኖር ነን። ነገር ግን በሕይወታቸው የሚያስተምሩ አሉ። በቅዳሴው ስነ ስርዓት ቆመው በማስቀደስ፣ ከጾሙ በመሳተፍ፣ ምድራዊ ምጽዋትን በመስጠት፣ በትትና በዝቅታ በዝምታ ስርዓተ ቤተ ክርስቲያንን በመጠበቅ በማስጠበቅ የሚያስተምሩ ስንት መምህራን አሉ። በአለባበሳቸው፣ በኑሯቸው፣ በትዳራቸው አስተማሪ የሆኑ ብዙ መምህራን አሉ። የማስተማር ጸጋ ያለው ይህንን ነው። ሌላም አለ፣ የመምከር ጸጋ አለ። አባቶች እንግዲህ አባቶቻችን የተጣሉትን የሚያስታርቁ አሉ። በዚህ ዘመን ማን ነው የሚያስታርቅ? እርቅንስ የሚፈልግ ማን ነው? ይሄ ማለት ምን ማለት ነው? የእግዚአብሔር ጸጋ ሲርቅ ነው። እርቅን መጥላት፣ ፍቅር አንድነትን መጥላት፣ በድያለሁ እኔ ኃጢአተኛ ነኝ ማለትን መጥላት። እኔ በድያለሁ የሚል እኮ የለም። ስለ ባልንጀራው፣ ስለ ወገኑ፣ ስለ ባልንጀራው ይጽፋል፣ ስለ ራሱ ግን አይናገርም። ራሱን ጻድቅ አድርጎ የሚቆጥር ትውልድ ነው የበዛው። እግዚአብሔር ከዚህ ይሰውራል። ብዙዎች ቅዱስ ጴጥሮስ ምንድን ነው ያለ? ይህንን መልእክት ተናገረልን ቅዱስ ጴጥሮስ። እሱም ጸሎተኛ ነው፣ አረጋዊ አባት ነው፣ ሽማግሌ አባት ነው። ጌታ ሆይ ባልንጀራዬ ቢበድለኝ 7 ጊዜ ይቅር ልበለውን አለ። ጌታ ግን 7 ጊዜ 70 አለው አይደለም? 490 ማለት ነው አይደል? ባልንጀራዬ ቢበድለኝ ነው ያለው። እኛ ባልንጀሮቻችን ቢበድሉን ምን እናደርጋለን? ወይም የሰው ልጅ ዛሬ የሰው ሰውኛውን ያለ የሰው ልጅ ባልንጀራው ቢበድለው ባልንጀራውን አሳልፎ ይሰጣል እንጂ ባልንጀራውን ፍርድ ቤት ያቆመዋል እንጂ ስለ ባልንጀራው በሰው ፊት በሌላ ሰው እሱ በሌለበት ያማዋል፣ ይቦጭቀዋል እንጂ ማን ነው የባልንጀራውን በደል የሚሸፍን? ማን ነው ከባቴ አበሳ? እግዚአብሔር አምላካችን ብቻ ነው አይደለም? የሰውን በደል መሸፈን በራሱ እኮ ጸጋ ነው። የሰውን በደል መሸፈን እና በመጠን ኑሩ፣ እንደ ባለ አእምሮ አስቡ ይላል። አንዳንዶች ተምረው ሊሆን ይችላል። የመጀመሪያ ዲግሪ፣ ሁለተኛ፣ ሶስተኛ ፊደል ቆጥረናል፣ ብዙ ተምረናል ሊሉ ይችላሉ። እንደ ባለ አእምሮ አስቡ አለ። ወረቀቱ ብቻ ዋጋ የለው፣ መማሩ ብቻውን ዋጋ የለው። እንደ ባለ አእምሮ ማሰብ የተማርነውን በሕይወት ስንኖረው እንደ ባለ አእምሮ አስቡ አለ። ችግራችን ምን እንደሆነ ስለሚያውቅ ነው ቅዱስ ጴጥሮስ የተናገረው። እንደ ባለ አእምሮ፣ አእምሮ እንደተሰጠው ሰው አስቡ አለ።
አእምሮ እንደሌላቸው ሰዎች የሚያስቡ አሉ። ትጸልዩም ዘንድ በመጠን ኑሩ ይላል። ትጸልዩ ዘንድ በመጠን ኑሩ ይላል። በመጠን ኑሩ ብዙ ትርጉም አለው። አበላላችንን ሁለ ነገራችንን በመጠን አድርጉ ይላል። ውበትንም መዋብን ቤተክርስቲያን አትከለክልም። ራሳችሁን እንዲያው እንድትጥሉ እንደው ራሳችሁን ጥላችሁ እንድትኖሩ ቤተክርስቲያን አትፈቅድም። ንጽህናችንን እንድንጠብቅ ቤተክርስቲያን ታስተምራለች። ነገር ግን በመጠን ነው የሚለው። ውበታችንንም በመጠን። አሁን አንዳንዴ ተው ይሄ ስርዓተ ቤተክርስቲያን የጠበቀ አይደለም፣ ይሄ የጠበቀ ነው እያልን የምንናገረው ያለ ምክንያት አይደለም። ሁሉን ነገር በምን አድርጉት ይላል? በመጠን። ስትበሉም በመጠን አይደል? ስንበላም በመጠን አይደለም? ስትዋቡም ስታሸበርቁም በመጠን ብሏል ቅዱስ ጴጥሮስ ማለት ነው። ጳውሎስም እንደዚሁ የእሱን ሐሳብ ያነሳበትም አለ። ፍቅር ይላል፣ ፍቅር የኃጢአትን ብዛት ይሸፍናል ይላል። አሁን ምን ኃጢአት ቢኖር ፍቅር ቢኖር ግን ይህን ሁሉ ይከድነዋል አይደል? አይገርምም? ግን ምን ኃጢአት ቢኖር፣ ምን ኃጢአት ቢኖር ፍቅር ቢኖር ግን ያን ሁሉ በደል ይሸፍናል። ፍቅር እኮ ጸጋ ነው። በፍቅር መኖር እኮ ጸጋ ነው፣ የእግዚአብሔር ጸጋ ነው። ይህንን ያድለን እግዚአብሔር። ከሁሉ በላይ የሆነውን ትልቁን ጸጋ ፍቅርን እግዚአብሔር ያድለን፣ ኃጢአታችንን የሚሸፍንልን። ትላንት የሰራ ነው፣ ስናውቅ የሰራ ነው፣ ሳናውቅ የሰራ ነው፣ እያሰብን የሰራ ነው፣ እየተናገርን የሰራ ነው፣ በተግባር የሰራ ነው ቢኖር እንኳን ፍቅር ቢኖር ያን ሁሉ ይሸፍነው ነበረ። ፍቅር ቢኖር ያን ሁሉ ይሸፍነው ነበረ። ከሁሉ በፊት ይላል እርስ በርሳችሁ አጥብቃችሁ ተዋደዱ ይላል። ያለማንጎራጎር እርስ በርሳችሁ እንግድነትን ተቀባበሉ። ልዩ ልዩን የእግዚአብሔርን ጸጋ ይላል ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋን ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ አገልግሉ ይላል። እርስ በርሳችሁ አንዱ ለአንዱ መቆሚያ ሲያቀብል፣ አንዱ ለአንዱ ከበሮውን ሲያቀብል፣ ከኔ ይልቅ አንተ አገልግል ሲለው በትህትና በጸጋ ማገልገል ይሄ ነው። ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር። እንደ ማን ቃል ይናገር? እንደ እግዚአብሔር ቃል ይናገር። የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል ይላል። የሰማችሁ ነው። ማን በሚሰጠኝ ኃይል? እግዚአብሔር በሚሰጠኝ ኃይል ነው የማገለግለው ይበል ይላል። በእኔ ኃይል ነው አይበል፣ በእኔ ጉልበት ነው፣ በእኔ እውቀት ነው አይበል ነው የሚለው። እግዚአብሔር በሚሰጠኝ ኃይል ነው የማገለግለው ይበል ይላል። ዛሬ አገልጋዮች እየደከሙ እየወደቁ፣ ትላንት የቆሙት የወደቁት በራሳቸው ኃይል የሚያገለግሉ እየመሰላቸው ነው። በእግዚአብሔር ኃይል ነው እያገለገልን ያለን ከማለት ይልቅ አዎ ይሄን ተምሬ፣ ይሄን አውቄ፣ ይሄን ደክሜበት በእኔ ጉልበት ነው የሚሉት። እግዚአብሔር ይህንን ከማለት ሁላችንም ይሰውረን። በቤትም በትዳር ውስጥም ብዙ ጊዜ ተርዮት ያለው ትዕቢት ያለበት ቤት ትዳር ይናጋል። እርስ በርስ መከባበር የሌለበት፣ አንተ ስለ እሷ ውበትና ስለ እሷ ደግነት ከማውራት ይልቅ ስለ ራስህ ደግነት ብቻ አብዝተህ የምታወራ ከሆነ ቤት ውስጥ ፍቅር አይኖርም። ስለ እሷ ደግነት አብዝተህ አውራ፣ ስለ እሷ በጎነት፣ እሷ ስለ ልጆቿ ስለምትደክመው ድካም አብዝተህ ባወራ መጠን ትወድሃለች፣ ፍቅሯ ይጨምራል። ሴቷም እንደዚሁ ስለ እሱ በጎነት፣ ስለ እሱ ድካም የቤቱ ጣሪያ ድምድማቱ አንተ ነህ፣ የቤቱ ሞገስ አንተ ነህ። አንተ ባትኖር እኔ የት እገባለሁ? ልጆቼ የት ይገባሉ ብላ ለባሏ ክብር ብትሰጥ ቤት ውስጥ ሊኖር የሚችለውን ፍቅር አስቡት። ነገር ግን አንዱ የአንዱን ደካማ ጎን ስለሚቆጥር በአገልግሎት ውስጥም ያለው ድካም ይሄ ነው። አንደኛው በአንዱ ላይ እጁንና ጣቱን ስለሚቀስር ፍቅር የለም። ፍቅር ከሌለ ደግሞ የእግዚአብሔር ጸጋ የለም ማለት ነው። እግዚአብሔር ከዚህ ሁላችንም ይሰውራል። እና የትምህርታችን ርዕስ ምን ነበረ? ጸጋ ከሁላችሁ ጋር ይሁን የሚል ነው። እና የእግዚአብሔር ጸጋ ከሁላችሁ ጋር ይሁን፣ ከሁላችሁ ጋር ከአገልጋዮች ጋር ይሁን፣ በደጀ ሰላም ከምትደክሙት ጋር የእግዚአብሔር ጸጋ ይሁን፣ በቤተ መቅደሱ ከሚያገለግሉት፣ በቅኔ ማህሌቱ ከሚያገለግሉት፣ በመድረኩ አገልግሎት የስንት ሰው ፊት እየገረፋቸው ቆመው ለሚያገለግሉት የእግዚአብሔር ጸጋ ከሌለ የተናገሩትም ቃል ከሕዝቡ ጋር በእምነት አይዋሃድም። ብዙ ሰው ይናገራል። ዛሬ በሚዲያ ላይ የማይናገር የለም። ያ ሁሉ የእግዚአብሔር ቃል እየተሰበከ ግን በጸጋ የሚኖር የእግዚአብሔር ጸጋ ያደረበት ሕዝብ አለ ብንል በጣም ጥቂት ነው ያለው። በስርዓተ አምልኮ ያለ፣ በእውነት ስለ ነፍሱ የሚጨነቅ ያለ፣ ከሞት በኋላ ስላለው ሕይወት የሚጨነቅ ያለ በጣም ጥቂት ሰው ነው። ተመልከቱ። የዓለም ፍጻሜ ስለመጣ ይመስለኛል። ምን ይላል? ኃጢአት በበዛች መጠን ልክ የእግዚአብሔር ቃል ይሰማል። ብዙ የእግዚአብሔር ቃል ይሰማል። ትላንት እኮ እንደዚህ እኮ አይሰበክም አይደለም። ያን ያክል ሰባኪ ባልነበረበት፣ ያን ያክል ዘማሪ ባልነበረበት አባቶቻችን እኮ ደጋጎች ናቸው፣ ርኅሩኆች እኮ ነበሩ። ብዙ መጻሕፍት ባልተጻፈበት ደገኛ ነበሩ እኮ። ዛሬ ብዙ መጽሐፍ አሳትመናል የሚሉ ሰዎች ባሉበት፣ ብዙ ካሴት አሳትመናል በሚሉ ሰዎችና አገልጋዮች ባሉበት ዘመን ግን የእግዚአብሔር ጸጋ የለም። የእግዚአብሔር ጸጋ የለም። የቃል መብዛት ብቻ ሰውን አያንጸውምና ነውና እግዚአብሔር አምላካችን በጸጋ እንድንኖር። ጸጋ ስላችሁ በቤተ መቅደሱ ያለውን ብቻ አይደለም፣ በቤታችሁ ውስጥም የእግዚአብሔር ጸጋ ያስፈልጋችኋል። በጉዟችሁ ውስጥ የእግዚአብሔር ጸጋ ያስፈልጋችኋል። ልጆችንም በማሳደግ ሂደት ውስጥ የእግዚአብሔር ጸጋ ያስፈልጋችኋል። የእግዚአብሔር ጸጋ ከሁላችሁ ጋር ይሁን። ያስተማረን ቅዱስ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ወንድማችን ቄስ ብዙአየሁ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ የአገልግሎታቸው ዘመን ያስረዝምልን። እኛም ደግሞ ሰምተን ለፍሬ ያብቃን።